ቤተሰብ አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ነው? ደህና ናችሁ ወይ? ከኔ ጋር አልሐምዱሊላህ ረብል ዓለሚን። ምስል ውድ እስኪ ዩቲዩብ ተከታታይ ዛሬ ደግሞ በአዲስ ቪዲዮ ብቅ ብያለሁ። ኢንሻአላህ ይህ ዛሬው ደግሞ በጣም ያስገረመኝና ጉድ ያስባለኝ እናንተንም የምሬ ነው ብዙዎቻችሁ ያው ትገረማላችሁ ብዬ አስባለሁ። ኢንሻአላህ ባረከላሁ ፊኩም። ቤተሰብ አንድ ነገር ልንገራችሁ። ምንድነው ካላችሁኝ ማለት ነው ምሬ ነው። ብዙ እህቶች የብዙ እህቶች ታሪክ በተለይ ስደት ያለን እህቶች ታሪኩ ምንድን ይላል? ሱብሃንአላህ በገዛ እጄ ስልክ ጠልፌ ተቃጠልኩ ይላል። ምሬ ነው የምላችሁ፣ ነደድኩ። እኔው ራሴ ስልክ ጠልፌ በጣም እረር ድብን አልኩኝ ይላል ማለት ነው፣ ባለ ታሪኩ ማለት ነው። በነገራችን ላይ ውዶችዬ እና መላበሉኝ እንዴት አድርጌ ልመልሰው፣ ከዛ ሰውዬ ጋርስ ልኑር ልቅር፣ ምን ትመክሩኛላችሁ ይላል። ኢንሻአላህ ማለት አንድ ነገር ልንገራችሁ ውድ እህቶች፣ ውድ ቤተሰብ፣ አንድ ነገር ከአእምሯችሁ ልታስቀምጡት የሚገባ ነገር ምንድን ነው? ይሄ ለሁላችንም ትምህርት ነው። በጥቅሉ አንድ ሰው አንድን ስልክ የሰው ስልክ የሚጠልፍ ሰው ከጀርባው ምን አለ ካላችሁ እሱ ታማኝ አይደለም። ያ ሰውዬ ትክክለኛ እውነተኛ ሰው ቢሆን የራሱን ማንነት ይዞ ይኖራል። የሰው ስልክ አይጠልፍም። አንድ ሁለተኛ፣ በራሷ የምትተማመን ሴትና confidence ያላት ሴት የራሷን ህይወት ትኖራለች። የሰው ህይወት የሰውን ማንነት ፍለጋ አትገባም። በጥቅሉ ምን ነው የምላችሁ፣ በተለይ ብዙ ጊዜ ደግሞ ሁለተኛ ደረጃ የሰው ስልክ ስትጠልፉ ራሳችሁን ትጠላላችሁ፣ እምነት ታጣላችሁ፣ የራሳችሁን ህይወት መኖር ትረሳላችሁ። ዋናውና ይሄ ነው በቃ ምሬ ነው የምላችሁ። አንድን ሰውን የማታምኑት የምትጠራጠሩት ከሆነ ከዛ ሰውዬ ጋር መኖር አቁሙ። በጥቅሉ ምሬ ነው የምላችሁ። በጣም ነው የምታሩት፣ ድብን እርር ቅጥል ነው የምትሉ። በሶስተኛ አንድ ነገር ልንገራችሁ፣ እናንተን የሚወዳችሁ ሰው እንዳለ ሁሉ የሚጠላችሁ ሰው አለ። ጥሩ የሚመኝላችሁ ሰው እንዳለ ሁሉ መጥፎ የሚመኝላችሁ ሰው አለ። ምሬ ነው የምላችሁ። አንድ ነገር ልንገራችሁ፣ ስለ አንድ ባለትዳር ሴት ልንገራችሁ። የምሬ ነው የምላችሁ። አንድ ባለትዳር ሴት ትዳር ስትይዝ ከብዙ ውጣ ውረድ ከብዙ ችግርና መከራ በኋላ እንደመሆኑ ሁሉ ያቺ ሴት ያገባችውን ወንድ ብዙ ሴቶች ይፈልጉት ነበር። አንድ ይሄ ነው። ሁለተኛ ብዙ ወንዶች ደግሞ እሱ እንዲያገባ ትዳር እንዲይዝ ወይም ያችን ሴት እንዲያገባት የማይፈልጉ ብዙ ወንዶች አሉ። ስብሃናላህ ሴት ልጅ 30 ያጫታል፣ አንድ ያገባታል። ብዙ ሰው ሲፈልጋት ነበር፣ ያ ሰው አገባት። ያ ሰው ስላገባት የሚናደድ ሰው አለ። ከዛም በኋላ ለምሳሌ ያንን ሰውዬ ያ ሰው ሲያገኘው ወይም በስልክ ሊሆን ይችላል፣ በአካል ሊሆን ይችላል፣ በብዙ መንገድ እንደ እሷን ማግባትህ እኮ ስህተት ነበር፣ አንተ እንደዚህ፣ አንተ እንደዚህ፣ አንተ እንደዚህ እያለ ባልሽን የሚናገረው ሰው ብዙ ሰው አለ። በዛው ልክ ደግሞ በጣም ጥሩ ሴት እኮ ነው ያገኘህ፣ አላህን የምትፈራ ሷሊህ ደግ ሴት፣ ምነው እኔም እንዳንተ ያንተን አይነት ሴት ባገኝ። ወይም ደግሞ ምን ይለዋል መሰላችሁ፣ ከዚህ በፊት እኮ እኔ ላገባት ነበር፣ ወላሂ ምሬ ነው የምላችሁ። በዚህ አእምሮ ማለት ነው ብዙ ነገር ያስባል። ያንን ሁላ ትቶ አንቺ ጋር መጣ ያ ሰው አብሮ እየኖረ እንግዲህ ከባዱ ነገር ምንድን ነው? አንደኛ ስልኩን ጠልፈሽዋል፣ ሁለተኛ እሱ የሚያወራውን ሁሉ እየሰማሽ ነው። ብዙ ሰዎች የሚጥሩ ነገር ይሉታል፣ መጥፎ ነገር ይሉታል። ከዛም በኋላ ልካችን ስልኩን ጠልፈሽ የምታዳምጭና እርር ድብን የምትይ ከሆነ በገዛችሽ ምናልባት ጥሩ ባል ይዘሽ ሊሆን ይችላል፣ መጥፎ ሊሆን ይችላል። ብቻ አብረሽው እስካለሽ ድረስ በህይወት ዘመንሽ በዱንያ ላይ ሲኦል ወይም ጀሀነም ነው እየገዛሽ ያለሽው። ምሬ ነው የምላችሁ። በተለይ ስደት ያላችሁ እህቶች አይደለም የባልሽን ስልክ፣ የቤተሰብ ስልክ፣ የማንንም ስልክ እንዳትጠልፊ። ብር ሰተሽው፣ ገንዘብ ሰተሽው፣ አስቀምጥልኝ ብለሽው ወይም ደግሞ የሆነ ነገር ያዘሽውን ዘመድሽን ወይም ወንድምሽን ስልክ ራሱ እንዳትጠልፊ። ወላሂ ምሬ ነው የምላችሁ። በገዛ እጃችሁ ምን ታበጃላችሁ? ጦርነት። ይሄ ሀቅ ነው። በቃ ጦርነት ትከፍታላችሁ። ምሬ ነው የምለው ወላሂ። ከዛም በኋላ የሚገርመው ከእሱ ጋር ወይ መኖር አትቺ ወይ መለያየት አትቺ። የሚነግርሽ ነገር እንኳ እውነት ሆኖ ህይወትሽ በጥርጣሬ ላይ እንድትኖር ያደርግሻል። ይሄ የማን ችግር ነው? የኔ ወይም ያንቺ ነው እህቴ? ምሬ ነው የምላችሁ እህቶቼ። በተለይ ስልክ የምትጠልፉ ሰዎች ብዙ ሰው ደግሞ የሚገርመው ሳል ፈርዶብኝ የባሌን ስልክ ጠልፌ ተቃጠልኩ፣ የሆነ ሰው ስልክ ጠልፌ ፈነዳው፣ ምክር ስጡኝ፣ ይሄን አርጉልኝ፣ ይሄን በሉልኝ፣ ይሄን ይሄን ይሄን። ምን ሆናችሁ ነው እህቶች? ኧረ በአላህ በተለይ በስደት የምትኖሩ እህቶች በጣም ልትጠነቀቁት የሚገባ ነገር ቢሆን ይሄ ነው። በጣም ጥንቃቄ ያስፈልገዋል። አለበለዚያ ትበላላችሁ። ምሬ ነው። በጣም ነው የምትጎዱ፣ በጣም ነው የምትሰቃዩት። ስብሓንላህ የሚገርመው ወላሂ ምሬ ነው። እና ውድ እስኪ ተከታታይ እባካችሁ እህቶቼ ወላሂ ይሄን ቪዲዮን የምታዩ ሁሉ ለጓደኞቻችሁ ላኩላችሁ፣ share አድርጉት፣ like አድርጉት። ምሬ ነው። እና በቃ እህቴ ማለት ነው ስብሓንላህ አንቺ ጥሩ ህይወት ጥሩ ነገር ወይም ደግሞ አላህን ፈርተሽ ስትኖሪ አላህን የሚፈራ ሰው አላህ ይሰጥሻል። ወይ ያ ሰው የማይበጅሽ ከሆነ የሆነ ቀን በራሱ መንገድ ውርደቱን ተከናንቦ በቃ ቁርጥ ያለ ነገር ነፍስሽ ሩህሽ ራሱ ይሄ ጀሰድሽ ወይም ደግሞ ይሄ ነፍስያሽ አንቺ እንትን የምትየው በቃ ቆራጥ እንድትሆኝ ያደርግሻል። አለዛ ልፍስፍስ ነው የምትሆኝ። በቃ አላማ እያላት እንደሌላት ጠንካራዋ ሴት ሰነፍ፣ በቃ ሁሌ አልቃሽ በሆነ ነገር ማለት ዛሬን በሰላም እውላለሁ፣ በሰላም እሰግዳለሁ፣ ሶላቴን በወቅቱን ጠብቄ ምናምን ብለሽ ባሰብሽ ሰዓት የሆነ ነገር ትሰሚያለሽ። በዛ አእምሮሽ በብዙ ነገር ተውሰብስበሽ ስታለቅሽ ያለሽ። ከዛ ከሰውየው ጋር አትገጥሚ፣ ምናልባት ልትወጂ ይሆናል ወይ ብዙ ነገር ተሳስራችኋል፣ ወይ ብዙ አማና አለባችሁ። ብቻ ምን እንደምላችሁ አላውቅም። እንዳትነግሩት ትፈራላችሁ። ወላሂ በጣም ተጠንቀቁ እህቶቼ። ካልተጠነቀቃችሁ የምሬ ነው የምላችሁ በጣም ትጎዳላችሁ። በቃ ስልክ እንዳትጠልፉ፣ አትጥለፉ። ከዛ ከሰው ጋር አብራችሁ መኖር የምትችሉ ከሆነ ኑሩ፣ አለበለዚያ የምር በሰላም በሰላም መለያየት በቃ። አለበለዚያ በጣም ትጎዳላችሁ፣ በጣም ትሰቃያላችሁ። የማትፈልጉትን ነገር አንዳንዴ እኮ መስፋት መስማት ማለት በጣም ተራ ነገር ነው፣ አዲ ነገር ነው፣ በጣም simple ነገር ነው። ግን ያን ነገር እናንተ መስማታችሁ የሆነ ነገር የሚረብሻችሁ ነገር አለ። እንደዛ አይነት ነገር ሁሉ ትሰማላችሁ፣ ቀላሉ ነገር ማለት ነው። ይሄ ምንድነው? የራሳችን ችግር ነው ማለት ነው። እና በገዛ እጅሽ እህቴ ህይወትሽን አታበላሽ ነው በቃ። ስልክ አትጥለፉ እንዴ! ስልክ መጥለፍ እኮ ስህተት ነው። ስልክ መጥለፍ እኮ በጣም ከባድ ነው፣ መጥፎነት ነው። በቃ ማለት የእናንተን ማንነት እንጂ የሚገልጽ የእሱን አይደለም። ምሬ ነው የምላችሁ። በነገራችን ላይ ብዙ ባለ ትዳሮች አይታችሁ ሆነ ልክ ትዳር ስትይዝ በጣም ፈላጊዋ ይበዛል። ወደዋት እኮ አይደለም፣ ሳታገባ ወይም ትዳር ሳትይዝ በፊት እኮ ስንት ስድብ አልተበላለች። ወላሂ ደህና አደርሽ ደህና ዋልሽ የማይላት ሁሉ ልክ ስታገባ ማለት በቃ እናንተ የሆነ ነገር መነሳት ስትፈልጉ ወይም ደግሞ ስኬት መንገድ ላይ ስትሆኑ በጣም ብዙ ሰዎች እንቅፋት ይሆኗቸዋል። ያለ ሰዓት ይደውላሉ፣ የማትፈልጉትን ነገር ይናገራሉ። ድሮ ድሮ የማያውቋችሁ የሆነ ስኬት ላይ ስትሆኑ የኔ ቆንጆ፣ የኔ ውድ ምናምን ምናምን፣ ሀታ ትዳር አሪፍ ነው እንዴ ብለው የሚጠይቁ ሰዎች እኮ ምናልባት ከአንቺ የሆነ ነገር መስማት ፈልገው እንጂ ደስታሽ እኮ አስደስቷቸው ላይሆን ይችላል። ማለት ሙሉ ለሙሉ ነው ማለት አይደለም። ግን የብዙ እህቶች የብዙ ቤተሰቦች ችግር ነው። በቃ ይሄ በቃ ማሩፍ ነው፣ የታወቀ ነገር ነው። ባረከላሁ ፊኩም። ውድ የእስኪ ዩቲዩብ ተከታታይ ቪዲዮ like share አድርጉልኝ እና እህቶቼ በቃ ስልክ የጠለፋችሁ ካላችሁ ከአሁን ሰዓት ደቂቃ ጀምራችሁ አጥፉ። በቃ like share አድርጉልኝ ውዶችዬ፣ በአላህ ኢንሻአላህ።